ኡስታዝ፣ ጥያቄ ነበረኝ። አጅነቢይ ወንድ በሌለበት በቢጃማ ሱሪ መልበስ እንዴት ይታያል? ቢጃማ ሱሪ መልበስ ወይንም ደግሞ ይሄ ላንግራሩ፣ ይሄ ቃሪያ፣ የሴቶች ቃሪያ ምናምን የሚለው የፈዋሲቆቹ፣ የአመፀኛ ሴቶች፣ የባለጌ ሴቶች፣ ዲን የሌላቸው ሴቶች፣ በቃ ወጣ ወጣ የሚሉ ሴቶች፣ የነዚህን የካፊር ሴቶች፣ የፈዋሲቆች እነዚህ የሚለብሱትን አትልበሽ። እቤትሽም እባልሽም ጋር ሆነ እቤትሽም ብቻሽንም ሆነሽ መልበስ አይፈቀድም። ተሸቡ ስለሆነ የምትከለከል። የወንድ ሱሪ መልበስ ተሸቡ፣ ካፖርቱን መልበስ፣ የወንድ ጥምጣም አይቻልም። የወንድ ጥምጣም፣ የወንድ ሱሪም በዩ፣ የወንድ ጃኬትም በዩ፣ የወንድ ምንም በዩ፣ ወንድ ጋር የተያያዘ ነገር አትልበሽ። ለወንድ ብሎ የተዘጋጀ ተሸቡህ ነው። ብቻሽንም ሁኚ፣ እቤትም ሁኚ፣ ለቤት ለመንቀሳቀስም ይሆን አይፈቀድም፣ አይቻልም፣ አይቻልም። የፈዋሲቅ ሴቶችም አይፈቀድም። ቃሪያ ሱሪ እባሌ ጋር አይቻልም። ተሸቡህ ነው የሚከለክልሽ እንጂ ቅርጽሽን ስላወጣ አይደለም። እሺ፣ የቢጃማውሳ ይቻላል። የቢጃማውን ትችያለሽ። እባልሽም ጋር እቤት ውስጥ ብቻሽንም ሆነሽ ትችያለሽ። የቢጃማውን ማለት ነው። ለምን? ተሸቡህ የለም፣ የሁሉም ነው። ያ ግን የፈዋሲቆች ነውና ነው፣ የአመፀኛ ሴቶች፣ የኩፋሮች ነውና የምዕራባውያን ሴቶች ነው። ይሄንኛው የሁሉም ነው። ልትለብሽ ትችያለሽ። እባልሽ ጋር ትችያለሽ፣ በፓንት ትችያለሽ የተባልሽ እባል ጋር አይጠየቅም። እባል ጋር የተሸቡህ ነው የሚከለከለው። እሺ፣ ይህንን በቢጃማ ምስል ያለውን ልብስ ለብሼ እቤት ውስጥ መንቀሳቀስ እችላለሁ ወይ? ትችያለሽ፣ ትችያለሽ። ግን ወንድሞችሽ ካሉ፣ አጎትሽ ካለ፣ መሐሪሞች ዘመዶችሽ ካሉ እነዚህ ወንዶች አይቻልም፣ አይፈቀድም። እባልሽ ጋር ብቻ። ለምን? ቅርጽሽ እንዲወጣ አይፈቀድም። ቤተሰብሽ፣ ታላቅ ወንድምሽ፣ ታናሽ ወንድምሽ ጋር ራሱ አይፈቀድም። ቅርጽ የሚያወጣ በእንትን ልክ ነው። ኒቃብ አይወጅብብሽም። ወንድምሽ ፊት አጎትሽ፣ አባትሽ ኒቃብ አይወጅብብሽም። ግን መገለጽ ያለውን ብቻ ነው የምትገልጨው። መግለጥ የሚቻለው የሚፈቀድልሽን ብቻ። ወንድምሽ ፊት አሁን ጡት አይወጣም፣ አይቻልም፣ ይከለከላሉ። መውጣት ያለበት ብቻ ነው የሚፈቀድልሽ፣ እጅሽ፣ ፊትሽ ይሄ እንጂ አለበለዚያ ሌላ ይህንኛው ዳሌሽን አውጥቶ ቅርጽሽን ፍጥጥ አድርጎ አውጥቶ በታላቅ ወንድምሽ በታናሽ ወንድምሽ አጠገብ ሰበርሰካ የለም፣ አይቻልም፣ አይሆንም። لبس المرأة للبنطال من غير جلباب يستره خارج بيتها። ይሄ خارج البيت ም ከሆነ አይቻልም፣ ከቤትም ውጭ። አሁን ይኸው ድጋሚ እናገረዋለሁ፣ ድጋሚ እናገረዋለሁ። ሱሪ፣ ቃሪያ ሱሪ መልበስ እቤት ውስጥ እባሏ ጋር ብቻዋንም ትሆን አይቻልም። አስሉ ተሸቦ ስለሆነ አንድ አንድ። እሺ፣ ይህንኛው የቢጃማው ልብስሳ እንዴ በሱሪም እንትን ይሁን tight ምናምን የምንለው ማለት ነው። ይሄሳ ይፈቀድላታል። እማን ጋር? እባሏ ጋር። ሌላስ? ብቻዋን። እሺ፣ ትልቅ ወንድሟ ታናሽ ወንድሟ ባለበት እሳ አጅነብይ አይደሉ እነሱ? አይ፣ ሰውነቷን ፍጥጥ የሚያደርግ አይፈቀድም። ፊቷን ባትሸፈንም እጇን ባትሸፍንም እንደዚህ ፍጥጥ ያለ ነገር ግን አታደርግም። ወንድሞችም ጋር ቢሆን አዎ። እንደዚህ ከሆነ እውጭ ለብሳ መውጣት ብላችሁ አትጠይቁኝም፣ አይጠየቅም። አጅነብይ ጋማ ግልጽ ያለ ነው፣ ምንም አያጠያይቅም። ኒቃቧን ለብሳ ነው፣ ፏ ያለ ልብስ ነው ለብሳ የምትሄደው፣ እንትን ያለ ሰፊ የሆነ። يقول ابن عثيمين رحمه الله تعالى: البنطلون يصف حجم رجل المرأة። ይሄ ሱሪ የሚባል ነገር የሴት ልጅ እንኳን ቅርጿን ዳሌዋን ቀርቶ እግሯን ራሱ እግሯን ስክክ አድርጎ ያወጣዋል አሉ። وكذلك بطنها ሆዷንም እንዲህ ፈጠጥ አድርጎ ያወጣዋል፣ ዳሌዋ ይወጣል። فلابسته ይህንን ለብሳ አደባባይ የምትወጣ ሴት አሉ፣ ሱሪ ወይንም ደግሞ ይህንን እንትኑን ማለት ነው ታይቱ፣ እንደዚህ አይነቱን ቢጃማውን ለብሳ ወደ ሱቅ የምትወጣ تدخل تحت الحديث الصحيح፣ እዛ ሐዲስ ውስጥ ትገባለች። ምንም ይለውጥ نساء كاسيات عاريات مائلات مميلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا። ነቢይ عليه الصلاة والسلام እንደዛ ብለዋል።
ረሱል ዓለይሂ ሰላቱ ወሰላም። ለብሰው ያለበሱ ሴቶች አማላይ ራሳቸው ማለው ሌሎችን የሚያማልሉ፣ ራሳቸው እንደ ግመል ሻኛ የተቆለለ መሀል ላይ አውጥተው ቁልል ያደረጉት ማለት ነው። ፍጠጥ ብሎ አንተ ጸጉሯ ወጥሮ ይዞታል የሚባል አይነት لا يدخلن الجنة፣ እነዚህ ጀነት አይገቡም አሉ ነብዩ። ኧረ ሽታዋን አያገኙም አሉ። ሽታዋ ደግሞ ይሄን ያክል ርቀት ሲቀር እኮ ያውዳል የጀነት ሽታ፣ ሽታዋን አያገኙም እንኳን ሊገቡ አሉ። በጣም ያሰጋል ይሄ ሐዲስ፣ በጣም ያስጨንቃል። ካፊር እስካልሆነ ድረስ መግባቱ አይቀርም እንላለን እንጂ በጣም ነው የሚያስጨንቀው ሐዲሱ፣ ያሰጋል። ስለዚህ እንደዚህ አይነት ልብስ እንዳይለብሱ አደራ አሉ እብነ ዑሰይሚን። حتى وإن كان واسعا ሱሪ መሰል ከሆነ አሉ ሰፊ እንኳ ቢሆን ለብሳ እንዳትወጣ። ሰፊ እኮ ነው። አሁን የፓኪስታን ብለው የሚለብሱ አሉ። የፓኪስታን አይነት አለባበስ፣ የህንድ ሴቶች አለባበስ ምናምን ነገር ብለው ከታች እግራቸው ሁለቱ ተለያይቷል። ከላይ ድርብ ያደርጉበታል። ከዛም በኋላ የሆነ ኒቃብ መሰል ነገር ጣል ያደርጋሉ። ኒቃብ የሚመስል ማለት ነው። እንደዚህ አይነት አለባበስ የለም። ولو كان فضفاضا لأن تميز رجل عن رجل يكون به شيء من عدم الستر አሉ እብነ ዑሰይሚን። እግር ሁለት እግር ተለያይቶ ከተያየ ጥሩ አይደለም። የሆነ ነገር አለ አሉ። በቃ የሆነ ነገር አለ፣ የሆነ የሚስብ ነገር አለ፣ የሆነ የወንዶችን እይታ የሚጎትት ነገር አለ። ጥሩ አይደለም፣ እራቁ ከዛ አሉ። እራቁ ከዛ። እንደ ሱሪ ምን ችግር አለ? ሰፊ እኮ ነው። አንዱ ቀደም ቀደም ነው የሚለው አያስታውቅም እኮ አትበይ። የሱሪን ዘር ራቂ ወደ ውጭ ስትወጪ። እቤት ውስጥ ታይቱ ተፈቅዶልሻል። እቤት ክርስቲያን ሴቶች ምን ሴቶች አይቻልም። ያለሽን አውጥተሽ ታይትሽን ለብሰሽ አይፈቀድም። በቃ ይሄ እንደው በጣም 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 ነው የገለጹ ሐታ።